ባለፉት 7 ወራት በምሁራን ሲካሄድ የነበረው የደቡብ ክልልን አከላለል የተመለከተ ጥናት ተጠናቆ ዛሬ ግኝቶቹ ይፋ ሆነዋል። በዚህም የደቡብ ክልል እንዳለ ከማስቀጠል ለሁለት ወይም ከዛ በላይ እስከ መክፈል ወይም ደግሞ የክልልነት ጥያቄ ለጊዜውም ቢሆን ማቆየት የሚሉ ሶስት የጥናት ግኝት አማራጮች በምሁራን ቀርበዋል።
የጥናቱ ውጤት 94 የደቡብ ክልልን ካካለለ ጥናት የተገኘ ነው። ጥናቱን ያጠኑት ምሁራንም ማምሻውን ስለ ግኝቱ መግለጫ ሰጥተዋል። መግለጫውን የተከታተለው ባልደረባችን ዳዊት መስፍን ተጨማሪ መረጃዎችን ሊያደርሰን በቀጥታ መስመራችን ላይ ተገኝቷል። የጥናቱን ግኝት ዋና ዋና ነጥቦችና በአጠቃላይ የነበረውን ሁኔታ ብታነሳልን ዳዊት።
አመሰግናለሁኝ ትዕግስትና ዳነ። በጉጉት ሲጠበቅ የነበረ፣ ምናልባትም ፖለቲከኞችን በትኩረት ሲከታተሉት የነበረ የጥናት ውጤት ነው ዛሬ ይፋ የሆነው። በደቡብ ክልል እየተነሱ ያሉ የክልል ምስረታ ጥያቄዎች መነሻቸው ምንድን ነው፣ እንዴት ሊመለሱ ይገባል የሚሉ ምክረ ሀሳቦችን የያዘና በደኢህዴን አማካኝነት፣ በደቡብ ክልል ገዢ ፓርቲ ውሳኔ አማካኝነት እንግዲህ 20 አባላት ያሉት የጥናትና ምርምር ቡድን የደቡብ ክልል እየተነሱ ያሉ የክልል ምስረታ ጥያቄዎች መነሻና ምን መፍትሄ ሊሰጣቸው ይገባል የሚለውን ጉዳይ እንዲያጠና በ10ኛ ድርጅታዊ ጉባኤ መወሰኑ ይታወሳል። ከዛ ውሳኔ በኋላም የክልሉ ምክር ቤት ይሄ የክልል ምስረታ ጥያቄና የክልል አደረጃጀት ጉዳዮች በጥናትና ምርምር እንዲመለሱ ከፖለቲካዊ ውሳኔ ይልቅ የሚል አቅጣጫ ይዞ ውሳኔ ካሳለፈ በኋላ ነው እንግዲህ ላለፉት 7 ወራት ከሀገሪቱ የተለያዩ ከፍተኛ የትምህርት ተቋማት የተውጣጡ፣ በተለያዩ የሙያ ዘርፎችና መስኮች በምርምር የሚታወቁ ልሂቃን የሚመራ ጥናት ነው እንግዲህ ሲካሄድ የነበረው። የአንትሮፖሎጂስቶች፣ የስነ ህዝብ ባለሙያዎች፣ የስነ ህዝብና አስተዳደር ልሂቃን፣ የህግ ባለሙያዎች፣ የፌዴራሊዝም ተመራማሪዎች፣ እነዚህ ፕሮፌሰሮችና የሶስተኛ ዲግሪ ያላቸውና ከዚያ በላይ በጥናትና በምርምር የሚታወቁ ባለሙያዎች ናቸው እንግዲህ በመላው የደቡብ ክልል ጥናቱን ሲያካሂዱ የነበሩት። ዛሬ የጥናት ውጤታቸውን ይፋ አድርገዋል። የጥናት ውጤቱን ከመመልከታችን በፊት ጥናቱ እንዴት እንደተካሄደና ምን ያህል ናሙናዎች እንደተወሰዱ ያነሱትን ጉዳይ ላንሳ። የአጥኚ ቡድን እንዳቀረቡት እንግዲህ በሪፖርታቸው ላይ የደቡብ ክልልን 94% አካባቢን ያካለለ 17 ሺህ የደቡብ ክልል ነዋሪዎች የተሳተፉበት ጥናት ነው የተካሄደው። ከሲዳማ ዞንና ከሐዋሳ ከተማ በስተቀር በሁሉም የክልሉ ዞን፣ ወረዳ፣ ቀበሌና በቤተሰብ ደረጃ ከእያንዳንዱ ስፍራ ላይ ሰዎች ተወክለው ነው እንግዲህ ሰዎች በውክልና የተሳተፉበት ጥናት ነው የተካሄደውና በጥናቱ ላይ የመጀመሪያው ጥያቄ ሆኖ የነበረው በ1984 ዓመተ ምህረት የተካለለው የደቡብ ብሔር ብሔረሰቦችና ሕዝቦች ክልል እንዴት የተካለለ ነው? የህዝቡ ሁኔታ ይሁንታ የነበረበት እንደዚሁም ደግሞ የክልሉ ልሂቃን የተሳተፉበት ነው ወይ ወይስ የፌዴራል መንግስቱ በራሱ ፍላጎት ጠፍጥፎ የሰራው ክልል ነው? የትኛው ነው ትክክለኛው እውነታ የሚለውን ምላሽ ለማግኘት መጠይቅ ተበትኖ ነበርና የተገኘው ውጤት ግን ምንድን ነው የሚለው በ1984 አማካኝነት በአዋጅ ቁጥር 7 1984 የኢትዮጵያ የክልል አስተዳደሮችን ለመወሰን በወጣው አዋጅ መሰረት የተካለለው ክልል የመንግስት የፌዴራል መንግስቱም ቢሆን የክልሉ መንግስት ራሱ ጠፍጥፎ የፈጠረው ሳይሆን የህዝቦች ይሁንታ እንደዚሁም ደግሞ የምሁራን ጥያቄ ውይይት ተካሂዶበት የተፈጠረ ነው። በወቅቱ ተፎካካሪ የፖለቲካ ፓርቲዎች፣ ገዢው ፓርቲ ሳይቀር ውይይት ተካሂዶበት የደቡብ ክልል ከክልል 7 እስከ ክልል 11 በወቅቱ ማለት ነው ያሉትና በደቡብ አካባቢ የሚገኙ ህዝቦች በአንድ ላይ ክልል መመስረት አለባቸው የሚል መግባባት ላይ ተደርሶበት የተመሰረተ ነው የሚል ሀሳብ አንስተዋል። ክልሉ የተመሰረተበት ምክንያቱም አንደኛ የተበታተነ ክልል ከመፍጠር ይልቅ ያለውን የሰው ኃይል አሟጦ ለመጠቀም፣ ሁለተኛ የክልሉን ሀብት በአግባቡ ለመጠቀም፣ ሶስተኛ በተበታተነ መንገድ በሀገሪቱ በሚኖረው የፖለቲካ ውክልና የተሻለ ድምጽ ለማግኘት ሲባል ከክልል 7 እስከ 11 ተደራጅተው የነበሩ ክልሎች በአንድ የደቡብ ብሔር ብሔረሰቦችና ህዝቦች ክልል መካለል አለባቸው ተብሎ የተወሰነ ነው የሚል ምላሽ ሰጥተዋል። ከዛ ቀጥሎ ግን አሁን የደቡብ ክልል ሆኖ በ84 ከተመሰረተ በኋላ የተገኙ ትሩፋቶች ምንድናቸው የሚሉ ጥያቄ ቀርቦ ነበረ። ሶስት ትሩፋቶች ጠቅሰዋል። የመጀመሪያው ምንድነው? የደቡብ ኢትዮጵያ ህዝቦች በፌዴራል መንግስት ደረጃ የተሻለ ድምጽና ተወካይነት እንዲኖረው አስችሏል። ሁለተኛ ያለውን የክልሉን ሀብት በአግባቡ በጋራ ለመጠቀም ተችሏል። ሶስተኛ አንድ የሆነ የደቡብ የጋራ ማንነት ለመፍጠር ተችሏል። እነዚህ ባለፉት ከ84 ጀምሮ እስከ ዛሬ ድረስ ባለው የደቡብ ክልል አወቃቀርና አደረጃጀት ምክንያት የተገኙ ትሩፋቶች ናቸው። ግን ጉድለቶች ነበሩበት። እነዚህ ጉድለቶችም ሁለት ናቸው። የመጀመሪያው የደቡብ ክልል በደቡብ ክልል ማንነት መፈጠር ውስጥ በደቡብ ክልል ያሉ ብሔር ብሔረሰቦች ማንነት ተውጧል። ሁለተኛው የሀብትና የስልጣን ኢፍትሐዊ ክፍፍል አለ። እነዚህ ሁለቱ ደግሞ ጉዳቶች ናቸው። ከዛ በመቀጠል ግን አሁን በደቡብ ብሔር ብሔረሰቦችና ህዝቦች ክልል ክልል የመሆን ጥያቄዎች ለምን በብዛት እየተነሱ መጡ? ገፊ ምክንያታቸው ምንድን ነው የሚለው ጠይቁ ነበረ። አንደኛው የሀብትና የስልጣን ክፍፍል ነው።
ሁለተኛው የጋራ ማንነት፣ የደቡብ የጋራ ማንነትና የብሔረሰብ ማንነትን እኩል አልተስተናገደም የሚል አስተሳሰብ መምጣቱ ነው። ከዚህ ውጭ ግን የደቡብ ክልል አሁን ያለው አወቃቀር ለአዳዲስ ክልሎች ምስረታ ጥያቄ አደረጃጀቱ ምክንያት አይደለም፣ አሰራሩ ግን ገፊ ምክንያት ነው የሚል ጥያቄ የተነሳ። ከዚህ በኋላ የደቡብ ክልል ላይ እየተነሱ ያሉ የክልል ምስረታ ጥያቄዎች እንዴት ይስተናገዱ የሚለው 17,000 ቃለመጠይቁ ወይም ደግሞ መረጃ የተሰበሰበባቸው የክልሉ ነዋሪዎችና የክልሉ ሕዝቦች ምላሽ ሰጥተውበታል። ሶስት አማራጮችም ተጠቅመዋል። የቀረቡት የመፍትሄ ሀሳቦች አንዱ በጥናቱ ውጤት መሰረት አብዛኛው የደቡብ ብሔር ብሔረሰቦችና ሕዝቦች ክልል ነዋሪና የዛ አካባቢ ብሔር ብሔረሰቦች አሁን ያለው የክልሉ አደረጃጀት መቀጠል አለበት የሚለውን በከፍተኛ ድምጽ ደግፈውታል። በጥናቱ መሰረት ይሄ ጥናት 17 ሰዎች የተሳተፉበት ነው። ከነዚህ ከ17 ሰዎች መካከል አብዛኛዎቹ ክልሉ ባለው አደረጃጀት እንዲቀጥል የቀረበውን ሀሳብ በአብላጫው ተቀብለውታል። ሁለተኛው ግን ክልሉን ሁለትና ከዛ በላይ ቢከፈል የሚል አማራጭ ቀርቦ በሁለተኛ ደረጃ ከፍተኛ ድጋፍ ያገኘው ቃለ መጠይቁን ከሰጡ ወይም ደግሞ መረጃ ከሰጡ ሰዎች መካከል በሁለተኝነት መርጠዋል። ይሄ ማለት ክልሉን በሁለት መክፈል ካልሆነም ከሁለት በላይ መክፈል ካስፈለገ ግን ከአምስት በላይ ሳይከፈል ክልሉን እንደገና ማደራጀት ያስፈልጋል የሚለው ሁለተኛ አማራጭ ሆኖ በጥናቱ መረጃ ሰጪዎች አማካኝነት ተመርጧል። ሶስተኛው አማራጭ አሁን እየቀረቡ ያሉት የክልል ምስረታ ጥያቄዎች አሁን ካለው ሀገራዊ ነባራዊ ሁኔታ አንጻር ምናልባትም ከቁጥጥር ውጭ የሆነ ችግርን ሊያስከትሉ ስለሚችሉ የጸጥታ ችግር ማለት ነው ቢቆዩና በሰከነ መንፈስ ሀገሪቱ ወደ መረጋጋት ስትመጣ ምላሽ ቢያገኙ የሚል ሀሳብ ቀርቧል። ስለዚህ የጥናት ባለሙያዎቹም እነዚህ ሶስት ምክረ ሀሳቦችን ለደኢህዴን አቅርበዋል። የደኢህዴን ማዕከላዊ ኮሚቴ 10 ቀን ወስዶ ይህንን የጥናት ውጤት ተወያይቶበታል። የደኢህዴን ስራ አስፈጻሚም ተወያይቶበታል። ከዚህ በኋላ የሚቀጥለው ምንድን ነው? ይህ የጥናት ውጤት በነገው ዕለት ከደቡብ ክልል የተውጣጡ ምሁራን ውይይት ይካሄድበታል። ከዛ በመቀጠል በደቡብ ክልል በሁሉም ዞኖች፣ ወረዳዎችና ልዩ ወረዳዎች ከቀበሌ ድረስ ውይይት ይካሄድበታል። የህዝቡን ስሜት መሰረት በማድረግ፣ የህዝቡን ሀሳብ መሰረት በማድረግ ደኢህዴን ጉዳይን ይመለከተውና አቅጣጫና ውሳኔ ሊሰጥበት ይችላል። ከዚህ በኋላ ሁለት ጥያቄዎች ተነስተዋል። የቀረበው ጥያቄ 17,000 ሰው እንዴት የደቡብ ብሔር ብሔረሰቦችና ህዝቦችን ወክሎ ሁሉንም የሚያስማማ የጥናት ውጤት አስገኘ ሊባል ይችላል የሚል ጥያቄ ቀርቧል። የጥናት ባለሙያዎችም ተመራማሪዎች የሰጡት ምላሽ ምንድን ነው? በእያንዳንዱ 94% የክልሉ አካባቢ በጥናቱ ተሳታፊ ነው። ከሲዳማ ዞንና ከሐዋሳ ከተማ አስተዳደር በስተቀር በሁሉም ዞንና ወረዳዎች በስራ መስክ፣ በእድሜ፣ በጾታ እንደዚሁም ደግሞ ከአሁን በፊት በነበራቸው የፖለቲካ ተሳትፎ መሰረት በማድረግ ጥናት ተደርጓል። ስለዚህ 17,000 ሰው በጣም ወካይ ነው። ከአሁን በፊት ሀገር አቀፍ ጥናት እንኳን ሲካሄድ ከ10,000 በላይ ናሙና ተወስዶ አያውቅም። ስለዚህ ወካይ ነው። ሁለተኛ ከሰዎቹ ባሻገር ሰነዶች ተመርምረዋል። የ984ቱ የክልል አደረጃጀት ሰነድን ጨምሮ የደቡብ ክልል አወቃቀርን የተመለከቱ ሰነዶች ተመርምረዋል። ከእነሱም ግብአት ተገኝቷል። ስለዚህ 17,000 ሰው በጥናት መመሪያና በጥናት ሕግ መሰረትም ወካይ ነው የሚል ምላሽ ሰጥተውበታል። ሁለተኛው ጥያቄ ህገ መንግስታዊ መብት ህገ መንግስታዊ ምላሽ ሊሰጠው ሲገባ ጥናት ለምን አስፈለገ የሚል ጥያቄ ቀርቦ ምሁራኑ ምላሽ ሰጥተዋል። በጥናቱ የተሳተፉ ማለት ናቸው። የሰጡት ምላሽ ምንድን ነው? ይህ ጥናት በህገ መንግስቱ የተሰጡ መብቶች ህገ መንግስታዊ ምላሽ እንዳያገኙ የሚከለክል አይደለም። ነገር ግን ህገ መንግስታዊ ጥያቄዎች እንዴት ሊመለሱ ይገባል የሚለውን ጉዳይ ፖለቲካዊ ውሳኔ ከመስጠት ይልቅ ራሱ ደኢህዴን ሳይንሳዊና ምሁራዊ መፍትሄ ሊሰጣቸው ይገባል ብሎ የጥናት የውሳኔ ሀሳብ መነሻ ሀሳብ እንዲያቀርብ ስለፈቀደ እኛ ምሁራኖች ይሄኛውን የጥናት መነሻ ሀሳብ አቅርበናል። ይህ የጥናት መነሻ ሀሳብ እንጂ የመጨረሻ ውሳኔ አይደለም። ድርጅቱ ይሄኛውን ጥናት ወስዶ በሚጠቅመው መንገድ ለውሳኔ ሊጠቀምበት ይችላል እንጂ የመጨረሻ ውሳኔ ሆኖ አያገለግልም የሚል ሀሳብ አቅርበዋል። በመጨረሻም እንግዲህ የጥናቱ ምክትል ሰብሳቢ የሆኑት የሰራተኛና ማህበራዊ ጉዳይ ሚኒስቴሯ እንደዚሁም ደግሞ የደኢህዴን ማዕከላዊ ኮሚቴና የስራ አስፈጻሚ ኮሚቴ አባሏ ዶክተር ኤርጎጌ ተስፋዬ ተናግረው ነበርና እሳቸው ምንድን ናቸው ያሉት? ከዚህ በኋላ ተግባራችን ይሄን የጥናት ውጤት ህዝብ እንዲወያይበት አድርገን ህገ መንግስታዊ መብቶች ሳይሸራረፉ በሚከበሩበት መንገድ ነገር ግን የሁሉንም ህዝብ ውሳኔና ፍላጎት መሰረት ባደረገ መልኩ እንዴት ውሳኔ መስጠት እንዳለብን ድምዳሜ ላይ እንደርሳለን። ከዛ በፊት ግን ውይይት ይቀጥላል። ይህ ለውይይት የቀረበ ለውሳኔ መነሻ ሀሳብ ሆኖ የሚያገለግል እንጂ የመጨረሻ ውሳኔ አይደለም። ህዝቡ ይመክርበታል፣ ምሁራን ይመክሩበታል። ደኢህዴን ካሁን በፊት መክሮበታል፣ ከዚህ በኋላ ይመክርበታል። ከዚህ ተነስቶ ለውሳኔ የሚያበቃውን ግኝት አገኘ እንጂ የመጨረሻ ድምዳሜ ላይ ደረሰ ማለት አይደለም የሚል የመጨረሻ ማብራሪያ ሰጥተዋል። በነገው ዕለት በዚህ ጉዳይ ላይ ከሁሉም የደቡብ ክልል የተውጣጡ ምሁራኖች ውይይት ያካሂዱበታል። ውይይቶቹ ከዚህ በኋላም ይቀጥላሉ።